بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فالسلام الله عليكم ورحمته وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናቸው? نحمد الله على كل حال። በመቀጠል እንግዲህ ክታብ ተጅዊድን ተፍኺም ወተርቂቅ ውስጥ እንገኛለን ማለት ነው። እንደምታውቀው የአረበኛ ፊደላቶች من ناحية التفخيم والترقيق አይተን ማለት ነው፣ በማቅጠንና በማወፈር በኩል አይተን ወደ ሶስት ቦታ ከፍለናል። መጀመሪያ ባብ ላይ ጀምረን قسم يفخم دائما وقسم يرقق دائما وقسم يفخم أحيانا ويرقق أحيانا ብለን ተምረናል። እንደዚሁም ከዛ ቀጥሎ የተፍኺምን ደረጃ ወደ አምስት ከፍለናል። እንደዚሁም ما يفخم دائما ብለን ሁሌም የሚወፍሩ ፊደላቶች ብለን ወደ ሰባት አስቀምጠናል። እነሱም ደግሞ حروف الاستعلاء ብለን ተምረናል ማለት ነው። በመቀጠል ደግሞ وقسم يرقق دائما ብለን እነሱ ደግሞ حروف الاستفال ናቸው። ከነዚያ ከ حروف الاستفال استثناء ያደረግናቸው አሉ። እነሱም ደግሞ ሶስት ፊደላቶች ናቸው። እነዛ ሶስት ፊደላቶች أحيانا يرققون وأحيانا يفخمون ብለን አይተናል። አንዳንዴ የሚወፍሩ፣ አንዳንዴ የሚቀጥኑ። ከነዚያ ውስጥ አሊፍን አንስተን الألف تتبع ما قبلها ብለን ተምረናል። አሊፍ تتبع ما قبلها ትከተላለች ከሷ በፊት ያለውን في الترقيق والتفخيم ማለት ነው። ለማወፈርም ሆነ ለማቅጠንም ከሷ በፊት የመጣው ሐርፍ የሚወፍር ከሆነ ትወፍራለች፣ ከሷ በፊት የመጣው ሐርፍ የሚቀጥን ከሆነ ትቀጥናለች ብለን ተምረናል። እንደዚሁም ወደ ላም አሕካም ሄደን ላም ترقق دائما إلا في حالتين ብለን ተምረናል። لام الحرف ምንጊዜም ትቀጥናለች፣ أصلها من حروف الاستفال ስለሆነ ማለት ነው። ምንጊዜም ትቀጥናለች إلا في حالتين ሁለት ቦታ በስተቀር ብለናል። ሁለት ቦታ፣ እነዛ ሁለት ቦታ لفظ الجلالة ላይ ስትመጣ ከዛ ከ لفظ الجلالة በፊት ደማ ሲመጣ ወይም ፈትሓ ሲመጣ ማለት ነው። يعني ለምሳሌ قال الله እንደማለት፣ رسول الله እንደማለት፣ عبد الله እንደማለት ማለት ነው። لام الجلالة ላይ መጥቶ ከ لام الجلالة በፊት ፈትሓ ወይም ደማ ሲመጣ في هذه الحالتين تكون مفخما ብለን አይተናል። እንደዚሁም ወደ ራ ደርሰን የራ ሑክምም እንደዛው ራ አንዳንዴ ከሚወፍሩ እንደዚሁም አንዳንዴ ከሚቀጥኑ ሕሩፎች ውስጥ አንዱ ነው ብለን ቁርአን ውስጥ የሚገኙ የራ አሕዋሎች ወደ አራት ይከፈላል ብለን አይተናል። እነሱም الحالة الأولى الراء المرققة قولا واحدا ሁሌም የምትቀጥን ራ ብለን፣ ሁለተኛው ሓላ ደግሞ الراء الدائرة بين التفخيم والترقيق ولكن الترقيق أولى መወፈርም መቅጠንም የሚቻል ነገር ግን መቅጠኑ የምትበልጥበት ቦታ። እንደዚሁም ሶስተኛው ሓላ ደግሞ الراء الدائرة بين التفخيم والترقيق ولكن التفخيم أولى ብለን አንዳንዴ መወፈርም የምትችል መቅጠን የምትችል ግን መወፈሩ ይበልጣል ብለን መወፈር የምትበልጠው ብለን ተምረናል። በአራተኛው አሕዋላ ደግሞ الراء المفخمة قولا واحدا በአንድ ቃል بدون خلاف ማለት ነው፣ ዑለማዎቹ ዘንድ በአንድ ቃል የምትወፍር ብለን ተምረናል ማለት ነው። በዚህ መልክ ትላንትናና በትላንት ወዲያ ባስተምርነው በተማርነው መሰረት አይተን ጨርሰናል ማለት ነው። ዛሬ የምናየው ወደ መሰረታዊ የራ ሁኔታ ተመልሰን እንገነዘባለን ማለት ነው። ግንዛቤ ውስጥ ልናስገባ የሚያስፈልጉት አሉ ከራ ፊደል ማለት ነው። ወደ መሰረታዊ ሁኔታዋ ተመልሰን ስናይ የራው መሰረታዊ ሁኔታ الراء أصلها التفخيم ይላሉ። ራ ከመሰረታዊ ሁኔታ ስናይ መወፈሩ ነው ይላሉ። يعني መወፈር አለባት ይላሉ ማለት ነው ዑለማዎቹ። ለምሳሌ ኢማሙ ሻጢቢ رحمه الله በኪታባቸው ላይ ምን ይላሉ? على الأصل بالتفخيم كن متعاملا ይላሉ። የራ ፊደል መሰረታዊው ላይ ስንሄድ የእሷ ሐቅ መወፈር ነው ይላሉ። كن متعاملا يعني አወፍረህ እዛ ላይ ስራበት እንደማለት ነው። يعني ወደ አስላ ስናይ ማለት ነው። كما قيل الأصل فيها التفخيم ይላሉ ዑለማዎቹ። عند جمهور العلماء የራ ሑክም መወፈር አለባት ይላሉ። ለምን ከተባለ لتمكنها من ظهر اللسان ይላሉ። መውጫዋ ከምላሳችን ወገብ ላይ ስለሆነ ስለዚህ ሐቋ መወፈር ነው ይላሉ። አንደኛው ይሄ ግንዛቤ ውስጥ ልናስገባ አስፈላጊ ነው ማለት ነው። ሁለተኛው ነገር ግንዛቤ ልናደርግ የሚያስፈልገው ራእን ተርቂቅ ለማድረግ ወይም ተፍኺም ለማድረግ ራእን ለመወፈርም ሆነ እንደዚሁም ለማቅጠንም ከሳ በፊት ያለውን ፊደል ከማየታችን በፊት ወይም ከሳ በኋላ የመጣውን ፊደል ከማየታችን በፊት ወደ ራሳ ዛታ ወደ ፊደሏ በማየት በቂ ነው ይላሉ። ያኒ ራ እንደመጣች ከሳ በፊት ምን መጥቷል፣ ከሳ በኋላ ምን መጥቷል ከማየታችን በፊት እሷ ራሷን የቻለች ይዛ በመጣችው የራሷን ሁክም የራሷን ፍርድ ትሰጣለች ይባላል። ለማቅጠንም ሆነ ለማወፈር። ለምሳሌ እንደዚህ ስንል ራ ፈትሐ ይዛ በሚመጣበት ጊዜ ትወፍራለች። ይሄ ሊታወቅ ይገባል ማለት ነው። ራ ደማ ይዛ በምትመጣ ጊዜ ትወፍራለች። ይሄም ሊታወቅ የሚገባ ነገር ነው። እንደዚሁም ራ ከስራ በምትሆን ጊዜ ተርቂቅ ትሆናለች ማለት ነው። ያኔ ከሳ በፊት ማየት አላስፈለገም፣ ከሳ በፊት የመጣው ነው ማለት ነው። ወይም ደግሞ ከሳ በኋላ የመጣውን ፊደል ማየት አያስፈልግም ማለት ነው። እንደዛ ከሆነ ያኔ አንዳንዴ ነው ማለት ነው ወደ ከፊትም ማየት የሚያስፈልገው ከኋላም ማየት የሚያስፈልገው። ለምሳሌ አንዳንዴ ከሳ በፊት የመጣውን ሐርፍ ማየት የሚያስፈልግበት ሁኔታ አለ ተፍኺም ለማድረግ። ያኒ ከሳ ኋላ ትተን ከሳ በፊት ብቻ ምንብቃቃበት ማለት ነው። ያኒ ከሳ በፊት የመጣውን ብቻ በማየት ለምሳሌ ሳኪና ሆና ወሰጠል ከሊማ ላይ መታ ከሳ በፊት ፈትሐ ወይም ደማ ሲመጣ ራኡ ሳኪና ሆኖ ወሰጠል ከሊማ ላይ ከሳ በፊት ፈትሐ ወይም ደማ ከመጣ ይሄ በቂ ነው ማለት ነው። ምን ለማድረግ? ተፍኺም ለማድረግ ማለት ነው። ለምሳሌ መርየም እንደማለት ይሄ ፈትሐ ሚሙን ነው የምናየው ማለት ነው። አንዳንዴም ከሳ በፊት የመጣውንና ከሳ ኋላ የመጣውን ማየት የሚያስፈልግበት ሁኔታ አለ። ራ ተርቂቅ ነው ወይ ተፍኺም ነው ለማለት ተርቂቅ ለማድረግ ማለት ነው። እሱም ደግሞ ራኡ في وسط الكلمة መጥቶ ሳኪና አስሊ ይዞ መጥቶ ከሱ በፊት ሐርፈ ከስራ አስሊ ወይም መሰረታዊ ከስራ መጥቶ ከሱ በኋላ የመጣው ደግሞ ሐርፈ እስቲፋል ወይም የሚቀጥኑ ሕሩፎች ሲመጡ ማለት ነው ተርቂቅ ለማድረግ። እሱም ደግሞ ፊርዓውን እንደማለት ያኒ ተርቂቅ ለማድረግ ሁለቱም ማየት ያስፈልጋል ማለት ነው። አንዳንዴ ከሳ በፊት ያለውን ሐርፍ ብቻ ለማወፈር በቂ ነው አሉ። አንዳንዴ ደግሞ ተርቂቅ ለማድረግ ከሳ በፊት የመጣውን ማየት ያስፈልጋል፣ ከሳ በኋላ የመጣውንም ማየት ያስፈልጋል ማለት ነው። አንዳንዴ ደግሞ ከሳ በኋላ በመጣው ብቻ የምንብቃቃበት ሁኔታ አለ፣ ወደ ፊት ሳንመለስ ማለት። ለምሳሌ ቅርጣሳ የምልበት ጊዜ ራኡ ሳኪና ሆኖ ከራኡ በፊት ከስራ ቢመጣም ባይመጣም ከሳ በኋላ የመጣው ሐርፍ ነው የምናየው። ሐርፈ እስቲዕላ ገይሩ መክሱር ብቻ መሆኑን ነው የምናየው። ሐርፈ እስቲዕላ ገይሩ መክሱር ብቻ ያኔ ትወፍራለች ማለት ነው። ቅርጣሳ፣ ሚርሳዳ እንደማለት ማለት ነው። እና ራ የራሷን ሁክም በራሷ ትሰጣለች ማለት ነው። إلا في أحوال እነዚህ አሁን የጠቀስንላችሁ ውጭ ማለት ነው። እንግዲህ ይህንን የተጅዊድ ምሁራኑ ሙሐመድ ብን አልጀዘሪ ረሒመሁላህ ባብ ራአት ውስጥ في مقدمة الجزرية እንዲህ ብለዋል። ورقق الراء إذا ما كسرت كذاك بعد الكسر حيث سكنت إن لم تكن من قبل حرف استعلاء أو كانت الكسرة ليست أصلا ይላሉ። ምን ማለት ነው? ورقق الراء إذا ما كسرت፣ ራን ተርቂቅ አድርገው حيثما كسرت የትም ቦታ ትሁን ከስር በምትሆንበት ጊዜ። ሁለተኛ ደግሞ ከከስር በኋላ የምትመጣ ከሆነ ነገር ግን إن لم تكن من قبل حرف استعلاء የራ ሳኪና ደግሞ ከሳ በኋላ ራሳ ከሊማ ውስጥ እዛው ቃል ውስጥ ከራኡ ሳኪና በኋላ حرف استعلاء غير مكسور ካልመጣ ይላሉ። ምክንያቱም ከመጣ ተፍኺም ስለምትደረግ ነው በ حرف استعلاء ምክንያት። ወይም ደግሞ أو كانت الكسرة ليست أصلا ወይም ደግሞ ያቺ ከራ በፊት የመጣችው ከስራ አስሊ ካልሆነች እንጂ ይላሉ። ምክንያቱም አስሊ ካልሆነች الراء الساكنة ترقق إذا جت بعد كسر عارض። ስለዚህ ለዚህ ነው أو كانت الكسرة ليست أصلا የምለው ተርቂቅ ለማድረግ ከራኡ በፊት ያለችው ከስራ አስሊ መሆን አለባት። አስሊ ካልሆነች ራኡ ስለምትወፍር ማለት ነው። والخلف في فرق لكسر يوجد ይላሉ። والخلف في فرق لكسر يوجد ኺላፍ أهل الأداء ወይም የተጅዊድ ዑለማዎች መካከል ኺላፍ አለ። في فرق كلمة فرق ላይ لكسر يوجد ለሚገኘው ከስራ ላይ ማለት ነው። وأخف تكريرا إذا تشدد የራእን ተክሪርን ሸሽግ خاصة إذا كانت مشددة ሸድ በምትሆንበት ጊዜ خاصة ማለት ነው። ምን ማለት ነው? እዚህ ጋር والخلف في فرق لكسر يوجد ማለት እዚህ ጋር ፍርቅ የምትለው ቃል ላይ ዑለማዎቹ ኺላፍ አላቸው። ምን ማለት ላይ በተርቂቅ ትቀራለች የሚሉት አሉ፣ በተፍኺምም ትቀራለች የሚሉት አሉ። በተርቂቅ ትቀራለች የሚሉት ከራኡ በፊት ያለውን ራ ከራኡ በፊት ከራ ሳኪና በፊት ያለውን ከስራ ፋ ላይ ያለውን ከስራውን ላይ ተገድፎ ነው። ተፍኺም በተፍኺም ትቀራለች ያሉት ደግሞ ከቃፉ ከራኡ በኋላ የመጣው ሐርፈ እስቲዕላ መክሱር የሆነው ላይ ተገድፎ ነው ማለት ነው። ያኒ ሁላቸውም ምክንያት አላቸው ማለት ስለዚህ በሁለቱም መቅራት ይቻላል ነው። ፈካነ ኩሉ ፊርቂን ከጠውድ ልዓዚም የምትለው ማለት ነው። በተፍኺም በተርቂቅ ፈካነ ኩሉ ፊርቂን ከጠውድ ልዓዚም በሁለቱም ይቀራል ነው። ወአኺፍ ሸሽግ ተክሪረን ያኒ ስፋተ ተክሪርን ሸሽግ ከራ ላይ ማለት ነው። ኢዛ ተሸደዱ ሸድ በምትሆንበት ጊዜ እንደውም ጥንቃቄ ልትወስድ ይገባል ማለት ነው ማለታቸው ነው። በመቀጠል ታላቁ ለአልል በያን ባለቤት የሆኑ የምሁራኑ የተጅዊዱ ምሁራን ይህንን አስመልክቶ ባበ ተፍኺም ራኢ ወተርቂቅ የሚለው ላይ ያስቀመጡት ግጥም አለ። ምን ይላሉ? حروف الاستفال حتما رققي، حروف الاستفال حتما رققي، والعلو فخم سيما في المطبق، أعلاه في كطائف فصلى فالغرفات فاقترب فظل ይላሉ። ምን ማለት ነው? حروف الاستفال حتما رققي የእስቲፋላ ፊደላቶችን ያኒ የእስቲፋላ ባህሪ ያላቸውን ፊደላቶችን ረቅቅ አቅጥናቸው ተርቂቅ አድርጋቸው ይላል። والعلو فخم سيما في المطبق حروف الاستعلاء ደግሞ አወፍራቸው ተፍኺም አድርጋቸው سيما እንደውም في المطبق የኢጥባቅ ባህሪ ያላቸውን ማለት ነው። ከ حروف الاستعلاء ውስጥም የኢጥባቅ አራቱ የኢጥባቅ ባህሪ ያላቸውን በደንብ አወፍራቸው ይላል። أعلاه ከፍተኛ የምወፍረው አሁን ይሄ የተፍኺም ደረጃዎችን አምስቱ መጀመሪያ ባብ ላይ የቀራነውን ይጠቅስልናል ማለት ነው። أعلاه في كطائف فصلى فالغرفات فاقترب فصلى ይላል። እዚህ ጋር አምስቱ የተፍኺም ደረጃዎቹን አስቀምጦልናል። أعلاه ከፍተኛው ተፍኺም የሚሆነው في كطائف እንደ ጣኢፍ እንደማለት ነው። እዚህ ጋር አሁን ፈትሐ ጣ መጥቶ ከሱ ቀጥሎ ደግሞ የመጣው ምንድን ነው? አሊፍ ጋር ነው የመጣው። ስለዚህ أعلى مرتبة في التفخيم ነው። ጣኢፍ በምንል ጊዜ ጣኢፍ በምንል ጊዜ فصلى እዚህ ጋር ደግሞ ፈትሕ መጥቶ ሁለተኛው ደረጃ ተፍኺም ፈትሐ መጥቶ بدون ألف ነው የመጣው ሳዱ ማለት فصلى በምንል ጊዜ። ሶስተኛ የተፍኺም ደረጃ የሚይዘው ደግሞ ضም ነው። فالغرفات አለ። ጋኡ እዚህ ጋር ገይኑ حرف استعلاء ነው፣ ከሚወፍሩት ሕሩፎች ውስጥ አንዱ ነው። አራተኛ የሚይዘው ደግሞ በተፍኺም ደረጃ ሳኪና ነው። فاقترب አለ። فاقترب አለ። ቃፉ ነው የምናየው። አራተኛ ደረጃ በተፍኺም ውስጥ ይይዛል። فظل ዛኡ ደግሞ እዚህ ጋር በከስራ መጥቷል። ስለዚህ ከስራ ሆኖ የመጣ حروف الاستعلاء ውስጥ ዝቅተኛ የተፍኺም ደረጃ ይይዛል፣ አምስተኛውን ማለት ነው።
ምን ይላሉ? واللام في اسم الله حيثما أتت፣ واللام في اسم الله حيثما أتت من بعد فتحة وضم غلظت ወይም فخمت ይላሉ። የላም ሕክም ደግሞ ላም في اسم الله የአላህ سبحانه وتعالى ስም ላይ ስትመጣ፣ لام الجلالة ሁና ስትመጣ ማለት ነው። حيثما أتت የቱም ቦታ ብትመጣ بعد فتحة أو ضم ከፈትሕ በኋላ ወይም ከደም በኋላ غلظت ማለት فخمت እንደማለት ነው፣ ትወፍራለች ነው። يعني لام الجلالة የትም ቦታ ትምጣ ከፈትሕ በኋላ ወይም ከደም በኋላ ከመጣ لام الجلالة ትወፍራለች ወይም ትወፈራለች ወይም ተፍኺም ትደረጋለች ማለት ነው። والراء رققت إذا ما كسرت من بعد وصل كسرة تأصلت። ራ ሳኪና በምትሆንበት ጊዜ ትቀጥናለች ከሳ በፊት ከስራ አስሊ ከመጣ ይላሉ። ራ ሳኪና ሁና በምትመጣበት ጊዜ ከዛ በኋላ ደግሞ ከሳ በፊት ደግሞ ከስር አስሊ መሰረታዊ ከስር ከመጣ ትቀጥናለች። ነገር ግን እዚህ ጋር ሸርጡን ማሟላት አለባት። ከሳ በኋላ ደግሞ ولم تكن من قبل حرف استعلاء متصل ከ حرف استعلاء ከሊማው ጋር ተገናኝቶ غير مكسور ሆኖ ካልመጣ፣ يعني ከ حرف استعلاء ጋር ከ حرف استعلاء ከራኡ ሳኪና በኋላ حرف استعلاء غير مكسور ካልመጣ ራ ተርቂቅ ትደረጋለች ማለት ነው። يعني በከስሩ መጀመሪያ መሰረታዊ ከስሩ ብቻ እንብቃቃለን ማለት ነው። ራ ሳኪና ላይ حرف استعلاء ራኡ ሳኪና በኋላ ከመጣስ ምን ይሆናል? ተፍኺም ትደረጋለች ማለት ነው። ስለዛ ሸርጡን አላሟላችም ማለት ነው። ورق فرق أعلى፣ ورق አቅጥነው كلمة فرق፣ فرق የምትል ቃል በተርቂቅ ራኡን وفرق የምትለው يعني فكان كل فرق የምትለውን ከሊማ አቅጥነው أعلى ይበልጣል ይላል። ምክንያቱም እንደዚህ የሚልበት ምክንያት أعلى የምትለው ቃል ይበልጣል ነው። يعني ይበልጣል የምትለው ቃል ለምንድን ነው ያመጣው ከተባለ لأنه يجوز فيه وجهان በሁለቱ መቀራት ስለሚቻል ነው። ተፍኺም ማድረግም ይቻላል፣ ተርቂቅ ማድረግም ይቻላል የሚሉት ስላሉ ነው። በሁለቱም መቅራት ይቻላል። እዚህ ጋር ግን ተርቂቅ ማድረጉ ይበልጣል እያለን ነው። ورققت مكسورة ራ ከስራ ይዛ በምትመጣ ጊዜም ትቀጥናለች። وفخمت في الوقف እቺ ራሷ ራ ከስራ ይዛ መታ በምንቆምበት ጊዜ ደግሞ يعني عارض للسكون አድርገን በምንቆምበት ጊዜ ራ ከስራ ላይ ትወፍራለች አለ። وهو راجح إذ كسرت ነገር ግን ተርቂቅ ማድረጉ ይበልጣል። ምኑ ከስራ ይዛ በምትመጣ ጊዜ في حالة الوقف عليها በምንቆምበት ጊዜ ማለት ነው። يعني በሁለቱም በተፍኺም መቅራት እንችላለን ከቆምንበት፣ በተርቂቅ መቅራት እንችላለን። ከስር ይዛ ከመጣች حتى في حالة الوقف الترقيق أولى ይላሉ። يعني حتى ከቆምንበት يعني በ عارض للسكون ማለት ነው። ما لم تكن ይሄም ሸርጥ ያስፈልጋል። ልክ እንደ ቅድሙ ማለት ነው። ما لم تكن بعد سكون ياء ከያ ሳኪና በኋላ ካልመጣች ማለት ነው። ከያ ሳኪና በኋላ ካልመጣች ምን ትሆናለች ማለት ነው? በተፍኺም ልንቆምበት እንችላለን ማለት ነው። ከያ ሳኪና በኋላ ከመጣችስ? ከያ ሳኪና በኋላ ከመጣች በተርቂቅ ነው። ወይም ደግሞ ከከስር በኋላ ከመጣችም በተርቂቅ ነው ምንቀረው። ወይም ደግሞ ራኡ ላይ ቁመን ከራኡ በኋላ حرف استفال ሳኪን ሆኖ ከመጣ ሶስተኛ ሐርፉ ነው የምናየው። ሶስተኛ ሐርፉ ከስር ከሆነ በተርቂቅ ነው የምንቀራው ማለት ነው። ما لم تكن بعد سكون ياء ማለት ይሄ ነው። ከያ ስኩን በኋላ ካልመጣች በተፍኺምም በተርቂቅም እንቀራለን። ከያ ሳኪና በኋላ ከመጣች በተርቂቅ ነው የምንቀራው ማለት ነው። እንደዚሁም ولا كسر ከከስር በኋላ ካልመጣች፣ ከከስር በኋላ ከመጣችስ ተርቂቅ ነው የምትሆነው። وساكن استفال انفصل ማለትስ? وساكن استفال انفصل ማለት بين الكسر والراء إذا جاء حرف ساكن مستفل ከመጣም ተርቂቅ ትደረጋለች። ካልመጣስ እንደዛ ሆኖ يعني እነዚህ ሶስት ሽሩጦችን ካሟላች በሁለቱም መቀራት ይቻላል። እነዚህ ሶስቱ ይዛ ከመጣች፣ ያ ሳኪና በኋላ ከመጣች፣ ከከስር በኋላ ከመጣች፣ እንደዚሁም بين الكسر ና بين الراء حرف ساكن مستفل ከመጣ ተርቂቅ ነው የምትሆነው። ይህንን ሶስቱ ላይ ከነዚህ ከሶስት ላይ ነፃ ከሆነች በተፍኺምም በተርቂቅም መቅራት ይቻላል ይላሉ። እንደውም ተርቂቁ ይበልጣል ይላሉ። ورق راء يسر وأسر أحرى كالقطر مع نذر عكس مصر ይላሉ። ورق አቅጥን راء يسر يسر የምትል ቃል في سورة الفجر ورق راء يسر ورق አቅጥነው راء يسر يسر ላይ ያለችውን ራ يعني والليل لا يسر ማለት ነው። ይቅርታ والليل إذا يسر የምትልን ቃል ነው። ورق راء يسر وأسر أحرى راء يسر የምትል ቃልና أسر የምትልን ቃልን አቅጥ ነው أحرى የበለጠ ነውና፣ ምክንያቱም በሁለቱም መቅራት ስለምንችል ነው። كالقطر مع نذر عكس مصر ልክ እንደ كلمة قطر እንደዚህ እንዲሁም ልክ እንደ كلمة نذر عكس مصر አድርጋቸው እነዚህ አራት ከሊማቶችን ማለት ነው። ورق አቅጥ ነው راء يسر يعني يسر ላይ ያለችው ራን አቅጥ ነው። እንደዚሁም وأسر كلمة يعني فأسر بعبادي የምትል ቃል ነው። እነዚህ ሁለት ራኦቹን መቅጠንም መወፈርም መቅራት ይቻላል። ነገር ግን أحرى ማለት በላጩ መቅጠኑ ነው። كالقطر ልክ እንደ كلمة قطر እንደዚሁም ونذر ልክ እንደ كلمة نذر። እነዚህ አራት ከሊማቶችን በሁለቱም መቅራት ይቻላል። በተፍኺምም መቅራት ይቻላል፣ በተርቂቅም መቅራት ይቻላል። ነገር ግን ተርቂቅ ማድረጉ ይበልጣልና ይላል። عكس مصر እነዚህ አራት ከሊማቶች መስር ለምትለው ቃል ተቃራኒ ናቸው ይላል። ለምን? كلمة مصر በሁለቱም መቅራት ይቻላል፣ በተፍኺምም በተርቂቅም። ነገር ግን كلمة مصر በተፍኺም ማድረጉ ነው የሚበልጠው ይላሉ። እነዚህ አራቶች ውስጥ አሁን የቆጠርናቸው ለምሳሌ يسر والليل إذا يسر የምትለው ቃል እንደዚሁም فأسر بعبادي የሚለው فأسر እንደዚሁም قطر የምትል ቃል نذر የምትል ቃል እነዚህ ተርቂቅም ተፍኺም ማድረግ ይቻላል። ነገር ግን ተርቂቅ ማድረጉ ይበልጣል። كلمة مصر ደግሞ ተፍኺም ማድረጉ ነው የሚበልጠው ይላሉ። والروم كالوصل وتتبع الألف حكم الروم حكم الوصل ነው። ረውም አንድ ከሊማን በረውም ከቀራን የወስልን ሕክም ነው የምንሰጠው ማለት ነው። وتتبع الألف አሊፍ ደግሞ ትከተላለች ما قبلها ከሳ በፊት ያለውን والعكس في الغن ألف ተቃራኒው የአሊፍ ተቃራኒ ደግሞ ጉና ውስጥ ነው ያለው ይላል። ምን ማለት ነው? ረውም የወስልን ሕክም ያገኛል። አሊፍ ደግሞ ትከተላለች ከሳ በፊት ያለውን የጉና ተቃራኒ ሆና ማለት ነው። ምክንያቱም አሊፍ تتبع ما قبلها في الراء في الترقيق والتفخيم። አሊፍ ተርቂቅ ለማድረግም ተፍኺም ለማድረግም ከሳ በፊት ያለውን ሐርፍ ነው የምናየው። ጉና ደግሞ ተርቂቅ ለማድረግም ተፍኺም ለማድረግም ከሳ በኋላ የሚመጣውን ነው የምናየው ማለት ተቃራኒ ናቸው ማለት ነው። ይህን ይመስላል። بارك الله فيكم ወሰላ።